ከተለያዩ ሀገራት የተውጣጡ የመገናኛ ብዙኃን ባለሙያዎች፣ ፖለቲከኞችና ሌሎች የሚመለከታቸው አካላት በተገኙበት የዓለም የፕሬስ ቀን በኢትዮጵያ እየተከበረ ይገኛል። በአፍሪካ ሕብረት አዳራሽ እየተካሄደ በሚገኘው ውይይት በምርጫ ወቅት የመገናኛ ብዙኃን ሚና ምን መምሰል አለበት የሚሉና ጋዜጠኞች የሚገጥማቸውን የመረጃ ችግር እንዴት መፍታት ይችላሉ የሚሉ ጉዳዮች ተነስተዋል። የእንግሊዝ የውጭ ጉዳይ ሚኒስተር ጀርሚ ሃንት የተጀመረውን የሚዲያ ነጻነት አድንቀው ሚዲያ ለሀገር እድገት ያለውን ሚና አንስተዋል።
Ethiopia has climbed the World Press Freedom Index faster than any other country, rising 40 places.
የኢትዮጵያ መንግስት በመቶዎች የሚቆጠሩ ዌብሳይቶችና ጋዜጦች ስራ እንዲጀምሩ ማድረጉ ትልቅ ጅምር ነው። ባለፈው አንድ ዓመት አብይ አህመድ ወደ ስልጣን እስኪወጡ ኢትዮጵያ የሚዲያ ነጻነት ከሌላቸው ሀገራት ተርታ ነበረች። አሁን የነበራትን ደረጃ በ40 እጥፍ አሻሽላለች፣ ከሌሎች ሀገራት በተሻለ ፍጥነት። ይህ የሚያሳየው ሀገሪቷ ለሚዲያ ነጻነት ያላትን ቁርጠኝነት ነው። በአፍሪካ ባለፈው ዓመት 99 ጋዜጠኞች ተገድለዋል። 348 በመንግስታት እስርና እንግልት ደርሶባቸዋል። በአፍሪካ የዓለም የፕሬስ ነጻነት ቀንን ስናከብር ነጻና ገለልተኛ ሚዲያ፣ ከሙስና የጸዳ ዲሞክራሲ የሰፈነባት ሀገር ለመገንባት ያለውን ሚና እያሰብን ሊሆን ይገባል።
ከተለያዩ ሀገራት የመጡ የበዓሉ ተሳታፊዎች የዘንድሮ የፕሬስ ነጻነት ቀን በአዲስ አበባ መከበሩ እንዳስደሰታቸውም ተናግረዋል።
This is very important because Ethiopia is rising and stretching hand, stretching forth.
ይህ በዓል በአዲስ አበባ መከበሩ ልዩ ያደርገዋል። ምክንያቱም በዓሉ እየተከበረ ያለው በአፍሪካ ሕብረት አዳራሽ ነው። ለዲሞክራሲ ያለው ሚናም ትልቅ ነው። ኢትዮጵያ ለአፍሪካና ለሌሎች ሀገራትም ምሳሌ የምትሆን ሀገር ናት።
የበዓሉ አዘጋጅ ኮሚቴ እንደተናገሩት በዓሉ በኢትዮጵያ መከበሩ ሀገሪቷ የጀመረችውን የሚዲያ ነጻነት ለማስቀጠል ሚናው የጎላ ነው ብለዋል።
Around the world, publications are censored. There are newspapers that are fined. There are media houses that are closed.
በብዙ የዓለም ሀገራት የሚዲያ ነጻነት ጥሰት አለ። የሚዲያ ተቋማት ይዘጋሉ፣ ጋዜጠኞች ይገደላሉ፣ ይታሰራሉ። በመሆኑም አሁን ይሄንን ጉዳይ በትኩረት ለመስራት ከአፍሪካ ሕብረት ጋር እየሰራን ነው። ያለ ሚዲያ ነጻነት ያቀድናቸውን ነገሮች በሙሉ ማሳካት አንችልምና።
የዓለም አቀፍ የፕሬስ ነጻነት ቀን በተለያዩ ዝግጅቶች በነገው ዕለትም የሚከበር።